እኔ ምን ብለው ቢነግሯት ነው ብዬ ነበር ለሴትዮዋ ማለት ነው። የአውሮፓ ህብረት ተወካይ ናቸውና ፍጹም የመደራደር ፍላጎት አለ ብሏል። እኛ ደግሞ የምንሰማው ሌላ ነበረ በአንጻሩ በሰዓቱ ማለት ነው። ሙሉ በሙሉ ይሄን ሲሉ አሁን ይህ መግለጫ ሲወጣ አየሁኝ። ከዚህ አንጻር ዓለም አቀፍ ተቋማት ትክክለኛውን መልስ እያገኙ ነው፣ ጥያቄዎቻቸውንስ እያሳኩ ነው ወይ የሚለውን ብናይ መልካም ይመስለኛል። ጉ ለአንተ ቅድሚያ ልስጥ።
አዎ፣ ምን አለ መሰለ፣ ወደዛ ከመሄድ በፊት እናንተ ያነሳችሁት ሀሳብ ላይ አስተያየት ሰጥቼ ልለፍ። ጦርነቱ ላይ የነበረን የማይገባ አመለካከት ለድርድሩ አሁንም አስተዋጽኦ እያደረገ ነው። የመጀመሪያው የሆነ አካል ላጥፋው ብለህ ጦርነት አትጀምር። እንደዚህ አይነት ጦርነትን በዓለም ላይ የለም። እከሌን ልደምስሰው፣ እከሌን ከምድረ ገጽ ላጥፋው የሚባል የጦርነት ህግ የለም፣ ወይም የጦርነት ታሪክ የለም። ጦርነት አንድ ብሔራዊ ጥቅም ማስከበሪያ ነው። የብሔራዊ ጥቅም ጋር የተገናኘ አይደለም፣ የእርስ በርስ ጦርነት ነው ይሄ። ሁለተኛ የኃይል ሚዛን ማስጠበቂያ ነው። ሶስተኛ ለስልጣንህ ላይ የሚገዳደርህ አካል በጦርነት አሸንፈህ ስልጣን የምትይዝበት አንዱ መንገድ ነው የሚሆነው። የ power ጥያቄ የምታስፈጽምበት ነው የሚሆነው። ከዚህ ውጪ ጌታቸውን ላጥፋው፣ ደብረጽዮንን ልደምስሰው፣ የብልጽግና መሪዎችን ከምድረ ገጽ ላጥፋቸው የሚባል ጦርነት የለም። አሁን በዚህም በዚህም በኩል ያሉ ደጋፊዎች ሊገባቸው ይገባል። እንዴት እነ እከሌ ሳይጠፉ ወደ ድርድር ትመጣላችሁ ይላሉ። እኔ በጣም ግርም የሚል ምን ማለት ነው? እነዚህ ሰዎች እኮ እኛ ጥላቻ ኑሮን ለጦርነቱ ድጋፍ እንድናደርግ ፕሮፓጋንዳ ተሰርቶ እንደዛ እንላለን እንጂ የእነሱ ፍላጎት እኮ የተለየ እኮ ነው። አሁን እዛ ፌስቡክ ላይ በሚወራው ደረጃ አይደለም እኮ እነሱ ፖለቲከኞች ናቸው፣ ፍላጎት አላቸው። የፍላጎታቸው ፖለቲካዊ ፍላጎት ነው እንጂ የጥላቻ ፍላጎት ብቻ ላይሆን ይችላል። እነሱ ታያቸው። እዚህ ላይ ያለው አሸርጋጅ ደግሞ ሌላ ነገር ነው ፍላጎቱ፣ የሚገናኝ አይደለም። እና ምን ማለት ነው? እከሌ ሳታጠፋ እንዴት ወደ ድርድር ትመጣለህ? አሁን አንድ የጻፈው ሰውዬ እያየሁ ነበረ። እነ እከሌ እነ እከሌ ሳይጠፉ እንዴት ወደ ድርድር ይመጣል? ጉዳይ እኮ የእከሌን እየለቀምክ የመረሸን ጉዳይ አይደለም። ይሄ ነገር ፖለቲካው fail አድርጓል። ፖለቲካው ወድቋል። በፖለቲካው መፈጸም የማትችለውን ነገር በጦርነት ፈጽመዋለሁ ነው። ከዛ በኋላ በጦርነት ከፈጸምኩ በኋላ ወደ ድርድር እኮ ትመጣለህ። እነዛ ሰዎች ኖሩም አልኖሩም መጨረሻ ላይ ድርድር ነው የሚሆነው። ሁሉም ነገር በድርድር የማያልቅበትን ነገር አለ ተብሎም ይነገራል። እሱ ልክ ነው፣ ሊሆን ይችላል፣ ግን ለማንም አይጠቅምም፣ የሚሆንም አይደለም። እንደዛ የመሆን አዝማሚያውም በጣም ዝቅተኛ ነው። ስለዚህ ይሄ ጦርነቱ ላይ የነበረን አመለካከት ለድርድሩ ትልቅ ደንቃራ እየፈጠረ ነው። ስለዚህ ይህን ታሳቢ ቢደረግ እነዚህ ፖለቲከኞች ናቸው፣ ፖለቲካ ነው ያጣላቸው። ፖለቲካው አጣልቷቸው በፖለቲካው ሲስማማ እነሱም ወደ እርቅ ይመጣሉ፣ ወደ ድርድር ይመጣሉ። ይሄ ምንም ጥያቄ የለውም። አንድ ይሄ ነው። ሁለተኛ ደረጃ ይሄ የተሰራው ፕሮፓጋንዳ አለ። ምንድን ፕሮፓጋንዳ? ይሄ ኃይል ሳይጠፋ ወይም ይሄ ኃይል እንደዚህ ሳናደርግ ወደ ድርድር አንመጣም የሚል ከሁለቱ እንትን ነበር። በዛኛው በኩል ደግሞ ጦርነቱ አልቋል፣ ስለዚህ ከማን ጋር ነው የምንደራደረው የሚል ይህ ፕሮፓጋንዳ እኮ ነው። አሁን እንዴት የጦርነቱ አልቋል እያላችሁ አልነበረው እንዴት አሁን ድርድር ትጠይቃላችሁ ተብሎ አይጠየቅም። ይህ የፕሮፓጋንዳ style ነው። የፕሮፓጋንዳ ማወቅ እኮ ነው። እዛ ላይ ዱቄት ሆነ ስትል አልነበረው እንዴት አሁን ድርድር ትቀመጣለህ ተብሎ አይጠየቅም። እንደዚህ አይነት የሚባል ነገር የለም። እነሱ ጦርነቱን ለማሸነፍ የሰው ኃይል ያስፈልግሃል፣ ሰው ህዝብን መያዝ ያስፈልግሃል። ስለዚህ ህዝብን የሚይዙበትም ትክክል የሚሆን አይሁን የሚጎዳም ይሁን የሚጠቅም የራሳቸው ፕሮፓጋንዳ ሰርቷል። ያ ፕሮፓጋንዳ ነው ብለህ አንተ መያዝ መቻል አለብህ። ካልሆነ እነ እከሌ ያጠፋለሁ ብለህ ሄደህ ነበርና እነሱ ሳታጠፋ እንዴት ድርድር ትቀመጣለህ ተብሎ አይጠየቅም። እኔ በጣም ነው የሚገርመኝ። አንድ ይሄ ነው። ሶስተኛ ይሄ ድርድር የሚባለው ነገር ማወቅም ትንሽ አንድ ነገር ነው። አንዳንድ ጊዜ ስለ እኔ አሁን ለምሳሌ እንቁላል ነግድ ብትለኝ አይሆንልኝም። ለምን እንቁላል እንትን ሙያ አይደለም። ስለዚህ የእንቁላል ንግድ ለእንቁላል ነጋዴ ነው መሆን መቻል ያለበት። ፖለቲካም ለፖለቲካ ለሚችል ነው መሆን መቻል ለሚያውቅ ነው። ካላወቅክ ደግሞ ማንበብ ነው፣ መማር ነው፣ መጠየቅ ነው፣ search ማድረግ በጣም ቀላል እኮ ነው። እኔ አሁን ትልቅ ሚዲያ የሚባለው ብዙ ሚዲያ የሀገር ውስጥ ምናምን አላይ እና አንድ አሁን ትናንት ወዲያ አንድ እያየሁ በብሔራዊ ጥቅም ድርድር የለም ሲል ሰማሁት። እንዴ ምን ማለት ታዲያ ዲፕሎማሲ ያስፈለገው ብሔራዊ ጥቅም ለማስጠበቅ አይደለም? ተደራድረህ በአቅምህ የመደራደር አቅምህን ገንብተህ ብሔራዊ ጥቅም የምታስከብር እኮ ነው ዲፕሎማሲ ያስፈለገው አይደል?
ብሔራዊ ጥቅም አሳልፎ አለመስጠትና በብሔራዊ ጥቅም ላይ አለመደራደር ግንኙነት የላቸውም፣ የሚገናኙ አይደለም። ዲፕሎማሲ ያስፈለገው በዛ ሀገር ላይ ሂደህ የሀገርህን ብሔራዊ ጥቅም ተደራድረህ ለማስጠበቅ ነው። እኔ እሱን ነው የማውቀው። ሳይንሱ የሚገባኝ እሱ ነው። ብሔራዊ ጥቅም አሳልፎ ከሰጠ እንዴት ተደራድረህ የሀገርህን ብሔራዊ ጥቅም አላስጠበቅም ተብሎ ሊጠየቅ ይችላል። ለምን ተደራደርክ ታዲያ? ለምን ዲፕሎማት ተባለ ታዲያ? ተደራድሮ እኮ የሀገሩ ጥቅም ሊያስከብር ነው አይደል? እና በሀገር ጥቅም ላይ እንዴት ይደራደራሉ የሚል የምን ተንታኝ ምናምን ታያለህ። እኔ አንዳንድ እዚህ ሀገር ላሱ ለምን ተፈጠርኩ ብለህ እንድትጠይቅ ያደርጋል። ምን ማለት ነው? ካልተማሩ ለምን አይማሩም? ይሄ የሚዲያ አካል ስለምንድን ነው የተማረ ሰው እና ሙያተኛ የማይጋብዘው? በሙያ በሳይንስ የተተነተነ ቀርቦለት መንግስትም ከዛ እንዲወስድ። መቼስ መንግስት በዚህ ደረጃ ሞኝ አይመስለኝም፣ ወይም በዛ በኩል ሞኞች አይደሉም፣ የተማሩ ናቸው፣ እድሜ ልካቸው ፖለቲካ የኖሩ ናቸው። በብሔራዊ ጥቅም ድርድር የለም ብለው ድርድሩን አይተውትም። ግን ትታዘባለህ። እነዚህ ሁሉ ጫናዎች አሉ። ይሄ በፖለቲካ ያልነቃና ሙያዊ ያልሆነ ሙያውን ለምን ለሙያተኞች አይተውትም? እና እሱን ስትመለከት አሁን ቅድም እናንተም ካላችሁትና ድርድሩን ወደ ጥሩ ነገር እንዳይመጣ እነዚህ ነገሮች የሚያደርጉ ይመስለኛል። አሁን የጠየቀ ጥያቄ ብትደግምልኝ ደስ ይለኛል።
የዓለም አቀፍ ተቋማትና አንዳንድ ድርጅቶች በዚህ ድርድር ውስጥ የነበራቸው ሚና አለ። በእርግጥ አንዳንዶቹ የመደበቅ፣ በግራም በቀኝም የመደበቅና ጨዋታውን የማጋጋል፣ የውክልና ጦርነት የማድረግም አዝማሚያ በግልጽ የታየባቸው ኃይሎች አሉ። ግን ምን ጥቅም ያገኛሉ? እውነት ሀሳባቸው ተሳክቷል ወይ? እስካሁን ባለው ሂደት በተለይ የህወሓትን ወደ ድርድሩ እመጣለሁ ማለትን ተከትሎ፣ accept ማድረጉን ተከትሎ የፌዴራል መንግስት አስቀድሞ የገለጸው ስለሆነ ምን ነገር success አድርገዋል የሚለውን ማየት ይቻላል ነው።
አሁን ዓለም አቀፍ ማህበረሰብ እኮ ምን አለ መሰለህ የሚያየው አሁን ሁለት ነገር ነው። አንደኛ ከራሱ ብሔራዊ ጥቅም ነው የሚያየው። ሁለተኛ ደግሞ እነሱ ይሄ የዲሞክራሲ ጀግንነት የሚባለው አለ አይደለ? እነሱ ይሄ ሰብአዊነት የምንላቸው ከነዛ አንጻር ነው የሚያዩት። አሁን አንተ የግድ ጎትተው ወደ ጠረጴዛ ዙሪያ አያመጡም። የራሳቸው ታክቲኮችና system ኦች አሏቸው። እነዛ system ኦች ተጠቅመው ወደ ድርድር እንዲመጡ እያደረጉ ነው። ግን እስካሁን ውጤታማ አይደሉም። እንደዛ ብለው መደምደም ትችላለህ። የዓለም አቀፍ ማህበረሰቡ ጦርነት ዶክተር መረራ ጉዲናም ሲናገሩ ሰምቻለሁ። የዓለም አቀፍ ማህበረሰቡ ከነ ሩዋንዳም ከነ ይሄ ብዙ እልቂት ከተፈጸመባቸው ሀገሮች ተምሮ ይሄኛው ጦርነት ቶሎ ማስቆም ነበረበት። በተባበሩት መንግስታት ድርጅት ለስንት ጊዜ ተሰብስቦ ይሄ ነው የሚባል ነገር ሲያደርጉ አላየንም። ስለዚህ እኔ የዓለም አቀፍ ማህበረሰቡ ብዙም እኔ ይጫወታሉ፣ የሚጫወቱት ሚና ይኖራሉ። ግን እልቂቱን ጦርነቱን አስቆመው እልቂቱን የማስቆም ተስፋ ግን ያን ያክል አታገኝም። አሁንም እነሱ ምን አለ መሰለህ፣ አሁን የዓለም አቀፍ ማህበረሰብ ቢያንስ ባይደግፏቸው እንዲቃወሟቸው አይፈልጉም። አንደኛ ይሄ የዶላር ዲፕሎማሲ አለ፣ የተለያዩ ድጋፎች ሊኖሩ ይችላሉ። ብዙ ስጋቶች አሏቸው። አሁን ያን ስጋት የመሸፈን፣ ያን ስጋት ሲሸፍንላቸው ደግሞ እነሱም ደግሞ የመቀበል ነገሮች ይኖራሉ። አንድ ነገር ግን አይቀርም ልንገርህ፣ በዚህ ካልተሳካ ዓለም አቀፍ ኮሚሽን ተቋቁሞ ያለውን ሁሉን አጣርቶ በስተመጨረሻ ላይ ተጠያቂነት የማስፈን ነገር ግን የሚቀር ነገር አይመስለኝም። እንደዚህ ዝም ብሎ ከቀጠሉ። ያ ከመሆኑ በፊት ግን የሚሄደው የዲፕሎማሲ ጫና ግን ሁለታቸው በሁለታቸው እንዲሆን፣ ጉዳዩ የሁለታቸው እንዲሆን፣ ሁለታቸው እንዲፈቱት፣ ከዛ ሁለታቸው ቀርበው ደግሞ መነጋገር ስለማይችሉ በሶስተኛ ወገን የሚደራደሩበት ነው እየመጣ ያለው። ያ fail ካደረገ ምናልባት የዓለም አቀፍ ማህበረሰብ ሌላ ደግሞ የዲፕሎማሲ መንገድ የሚሄድበት ይመስለኛል።
መልካም።
እዚህ ጋር ዓለም አቀፍ ማህበረሰብ ሲል ገብሬ ምናልባት የሌላ ሀያል ሀገር እንደ አንድ actor፣ international organization ኦች ደግሞ እንደ ሁለተኛ actor ነው መታየት ያለበት። ምናልባት የሀገራት ዲፕሎማሲ የሀገር ብሔራዊ ጥቅም ላይ ብቻ ሊያተኩር ይችላል። International organization ኦቹን ግን የዓለም global politics የ global ኡን politics interest ነው ለመጠበቅ የሚሞክሩት። ለምን ቹሉ ነው የብዙ ሀገራት ቹሉ ስለሚሆን፣ አንድ ላይ የተሰራ ስለሚሆን ማለት ነው። እና እዛ ላይ critically ማየት ያስፈልጋል። አንዳንዴ ከእንደገና የ international organization leadership ኦችን ማየት ተገቢ ነው። ለምሳሌ tolerate አናረግም ከሩዋንዳ በኋላ የተፈጸሙ genocide ኦችን፣ የላይቤሪያ የብሩንዲን case ኮፊ አናን በፍጹም ርኅራሄ ነበር ለሰብአዊ ፍጡራን የሚያዩት። እና የ ICC court የጀመረበትም ዋና ምክንያት I think ከ2000 ስንት በኋላ የጀመረበት ምክንያት እሱ ነው። ለምን ዓለም normally የሰዎችን ግለሰቦችን crime case የሚያይ institution የለውም። ቢኖርም ከሁለተኛው የዓለም ጦርነት በኋላ የሁለት የናዚና የጃፓን ቶኪዮ trial እና የነበረውን የሚያዩ ናቸው። ከዛ በኋላ የተፈጠሩ new trends ግን አዳዲስ እልቂትና ሰቆቃዎች international community ውና international organization እንደ ICC አይነት court ኦች እንዲፈጠር አድርገዋል። በዛ ውስጥም ሰብአዊ እልቂቶችን ለመታደግ ሞክረዋል። ይሄ ምናልባት የኮፊ አናን ትልቅ success story ነው። ምናልባት አሁን ያሉት ደግሞ የ United Nation ፕሬዚደንት ባለፈው ሲናገሩ ጉቴሬስ እንዲያውም በብሔር ደረጃ እየከፋፈሉ ሲናገሩ ነበር። ኢትዮጵያ የብሔር ብቻ ገጽታ ይዛ ዓለም ላይ ስትጠራ ሳይ ውስጤ ይደማል። እኔ ገብቶሃል፣ ደስተኛ አልሆንም። ለካ ጉተሬስ ጉራጌ፣ አማራ፣ ኦሮሞ፣ ትግሬ ብለው ነው የሚያዩን እንጂ ትልቋ ኢትዮጵያ በዛ ውስጥም ያሉ አካላት አድርገው አያዩም አሉና በግል ስልጣናቸውን እንደ አንድ individual actors በዚህ የ political setting ውስጥ በ political ጨዋታ ውስጥ የሚኖራቸውን የተጽዕኖ ተጠቅመው አዲስ ነገር authorize ያደርጋሉ ብዬ እጠብቃለሁኝ። እኔ ለምን ኮፊ አናን ከዚህ በፊት አድርገውት ነበረ። የህፃንን፣ የነፍሰ ጡሮችንና የሴቶችን፣ ለውትድርና ያልበቁ ሰዎችን እልቂት ለመቀነስ ብዬ አስባለሁ። ሁለተኛ የሞተና የተቀበረ የፖለቲካ leadership ን ነው የምታየው። እኔ ዓለም እርግጠኛ ነኝ በዲፕሎማሲ ብዙ success ኦችን አይቷል። በ negotiation የካምፕ ዴቪድ peace accord ማየት ትችላለህ። ከ Middle East በላይ ውስብስብ politics እድሜ ልክ የምታጠናው ብዙ trend የምታውቅበት የለም። የሱኒና የሺያ፣ የክርስቲያን island የሚሏት የእስራኤል የ Jew state እና የሙስሊሞቹ petrodollar connection እጁን ያላስገባ ተዋናይ የሌለበት አንድ የፖለቲካ መድረክ ነው። እዛ ውስጥ ግን የሚገርም ከዛም አልፎ ደግሞ ግብፅንም ደግሞ ጎትቶ የሚያስገባ እስከ ሱዳን ድረስ ደረስኩ የሚል እንዳለ ዓለም ላይ የሚነካካ ዓለምን US ከሁለተኛው ዓለም ጦርነት በኋላ የ USSR እና አሜሪካንን እንዲፋለሙ ያደረገ almost the war of all war የሚመስል ነገር በፍጹም ዲፕሎማሲ ጥረት ተሳክቷል። የሚገርም እና አይሳካም ይሳካልም የሚለው ላይ ነው ስመጣ። ይሄ ምንን ያሳያል መሰለ? አንደኛ ዲሲፕሊን የሆነ society መኖሩን እዛ አካባቢ ለዲሞክራሲያዊ እሴቶች፣ ለ collective leadership ምቹ የሆነ፣ እንደነገርኩ አሉባልታውን ፍንድት አድርጎ አውጥቶት በለው ትግሬን በለው አማራን የሚል ነገር ሳይሆን የጋራ ነገሮችን እንዴት ነው ማየት የምንችለው? To be honest የግብጾች ፍላጎት ከእስራኤላውያን ፍላጎት ይለያይ ነበር። ስለዚህ መለዋወጥ ትችላለህ። ገባህ አይደል? ከመባላት ሁለት አዎ፣ ለምን የበቃሉ ፍላጎት ምግብ መብላት ከሆነ እዮብ ደግሞ እጁን ሊታጠብ ከሆነ መጀመሪያ መጣላታቸው ራሱ ታምር ነው። We can exchange ያደረጉት ገባህ አይደል? አይ አንድ ብርጭቆ ውሃ ብቻ ነች ያለችው፣ አንተ ከታጠብክ እኔ በምን በላለሁ የሚለውን exchange ያደረጉ። አይ ስትበላ ሌላ ውሃ ይመጣል አይነት ነገር ተደረገና በ step ኦች exchange ተደረጉ። ያ ትላልቅ እንትኖችን እዚህ ጋር የመሪዎቹንና የተመሪዎቹን በጣም ብሩህ አይምሮት እና የጦርነትን አስከፊነት ለመታገል ያላቸውን ቁርጠኛ ታያለህ። እኛ ሀገር ግን ያለው ዛሬ ስለ peace ስምምነት signal ይሰጣል አንዱ፣ አይ አንደኛው ደግሞ ልክ ደረቱን ነፍቶ በቃ ተንበርክከዋል ማለት ነው ብሎ ደግሞ በድሮን ሲቀጠቀጥ ይውላልና ያድራል። ይሄኛው ደግሞ በተራው ልክ signal signal እያለ ድመት መልኩሳ መልዋን ማትረሳ ከዚህ ከኢሰፓ ከኢህአፓ እስከ ቅንጅት ድረስ የነበረውን ጀብዱ እየነገረ signal ኡን ይሰጥሃል። ግን የሰራዊት ትርምስ ውስጥ ነው ያለው። የሆነ ወደ ጎንደር አካባቢ ሰራዊት ላንቀሳቀስ ነው ሲል ትሰማለህ። እና tragedy ው ምንድን ነው? ብቁ የሆኑ leadership ሳይኖር ሲቀር ይሄ ለምን ይደንቃል? በሁለቱም side ይሄ ታምር አይደለም። በቃ የ national security ንና domestic national security እና ከ external national security ን መለየት የሚችል የፖለቲካ ተዋረድ ላይ ያሉ ሰዎችን ስታይ ትላልቅ አማካሪ ናቸው የምትላቸውን ሰዎች ስም ጠርተው የዛ በዕለቱ ለገብሬ ደውዬለት ነበር። እኔ ብዙም ቴሌቪዥን ላይ አሜሪካ ምን አባቷ ትሰራለች እኛ ጋር ደግሞ የሚል አይነት ትላልቅ እድሜና ያሉበት position ስታይ አገሬ ብዙ እንደሚቀራትና ገና ብዙ እልቂት እንደምታስተናግድ ትገምታለህ። ራስን አዋቂ እዛው ላይ አንድ ነገር አለ። በቃሉ አንቶኒዮ ግራምሺ የሙሶሎኒ እስረኛ ነበር። ፋሺዝምን በጣም ይጠላ ነበርና የዓለም ሕዝቦች ከፋሽስታዊ ስርዓት hegemonic ከሆነ ነገር ተላቀው ታያለህ ወይ ምናምን እስር ቤት ነው እድሜ ልክ አሳዛኝ ሰው ነውና pessimism of mind, optimism of heart ይላል። እኔ እዛ ላይ ነኝ ያለሁት። አእምሮ ከዚህ ከጊዜና ቦታ ውጪ ብዙም ሄዶ ነገሮችን የማየት ነገር የለውም። ልቦና ደግሞ ለእግዚአብሔር ቅርብ ነው። በልቤ ተስፋ ባረግም በአእምሮዬ ግን almost ተስፋ አላረግም።
ተስፋ የለም ነው። መልካም እናጠቃለውና በእርግጥ የተነሱ ጉዳዮች በቂ ናቸው አይደለም የሚለውን የፌዴራል መንግስት ደግሞ ምናልባት የተለየ መልስ ሊሰጥ ይችላል። Expect ሊደረጉ የሚችሉት አሁን እሺ okay የአደራዳሪነት ሚና ከተመጣ ደግሞ አንዳንድ ቅድመ ሁኔታዎችን የማስቀደም እድል ሊኖር ይችላል። ትጥቅ ፍቱ፣ ከገባችሁባቸው ቦታዎች ውጡ and so የሚሉ አይነት ሁለተኛ ዙር አይነት እንትኖች የሚመጡ ከሆነ ለተመልካቾቻችን በዛ ላይ ውይይት እንደምናደርግ ተጨማሪ ምን ማለት ነው የሚለውን ቃል እንገባለን። በሌላ ጉዳይ ግን ይሄ ጉዳይ ስለዚህ ምን ሊሆን ይችላል ነው? የጋራ ትርፍ ሊገኝበት፣ በተለይ የህዝብ ጥቅምና ሉዓላዊነት ሊከበርበት የሚችል እድል አለው ወይ የሚለውን በዛውም እያጠቃለልን እንሄድ። ገብርኤል፣ አንተ እድል ስጥ።
አዎ፣ ምን አለ መሰለህ፣ ከአንድ ፖለቲከኛ ልዋስና የኔ አይደለም ቃሉ፣ ሁሉም መኮረነዋል፣ የሚቀረን ድርድር ነው። ቃሉ የኔ አይደለም። ስለዚህ መኮር ነው አይደል? እስካሁን ያልሞከር ነው ይሞከር። ቃሉ አሁንም የኔ አይደለም። በዛው ተኮረጀ የሚል ነገር እንዳይመጣ ከሌላ ሰው ነው የወሰድኩ፣ ከሌላ ፖለቲከኛ። እኔ አሁን እያልኩ ያለሁት ምንድን ነው፣ የሚበቃንን ያህል ተዋግተናል። አሁን ዓለም እነዚህ ሰዎች የ3000 ዓመት ታሪክ ኑሯቸው ድንቅ ሀገር እየተባሉ ቆይተው የሰው መነሻ ሆነው ስልጣኔም ነበራቸው። በአክሱም በላሊበላ በእንዲህ እንዲህ ነበራቸው። እንዴት በዚህ ደረጃ ተባሉ እያለ እያጠናን ነው እኮ።
በትክክል።
እያጠናን እንዴት ከምን አንጻር ምንድን ነው ችግራቸው? በዚህ ደረጃ የሚጨካከኑት በነፍሰ ጡር ሴት ላይ፣ በህፃናት ላይ፣ እርስ በእርሳቸው ላይ ለምን ተጨካከኑ? የሂትለር አይነት ጭካኔ በኢትዮጵያ ላይ እንዴት ሊፈጠር ቻለ እያለ ዓለም እያጠና ነው። በሌላ ቢያጠናን ጥሩ ነበር። ብዙ የምንጠናበት መንገዶች ነበሩ፣ ግን ያን ማድረግ አልቻልንም። አሁን ደግሞ የ3000 ዓመት ዘመን የነበራት ሀገር እንዴት ወደቀች ተብሎ ሌላ ጥናት የሚካሄድበትን እንዲሁ መጥፎ የሆነ ነገር እንዴት ይፈጠራል? እሱ ነው አሁን እኮ የቀረን። ኢትዮጵያ የምትባል ሀገር 3000 ምናምን ታሪክ ነበራት። አክሱም፣ ላሊበላ እንዲህ የሰለጠነች ሀገር ነበረች። የራሷ ታሪክ ነበራት፣ የራሷ ስልጣኔ ነበራት። በዚህ ጊዜ በነ እከሌ በነ እከሌ ግን እንዲፈራረሰች አልመኘውም፣ አልመኘውም፣ እንዲሆንም አልፈልግም። ግን አዝማሚያው ጦርነት ሀገር ነው እየፈረሰ ያለው። አንዳንዶች አሉ እንኳን አይደለም ኢትዮጵያን የምታህል ሀገር፣ እኔ መለኮታዊ ምን አላውቅም፣ እንኳን ኢትዮጵያ የምትባል ሀገር አይደለም ያረጀ ቤት እንኳን ለማፍረስ ያን ያህል እንትን አይደለም እና ኢትዮጵያ አትፈርስም ይለዋል። ከዛ በኋላ ኢትዮጵያ ታበጽሕ እደዊሃ ምናምን እያሉ ደግሞ ጥቅስ ይጠቅሱልሃል። እንዲህ በመጽሐፍ ቅዱስ የተጠቀሱ ሀገሮች እኮ ብዙዎች እኮ ፈርሰዋል። በመጽሐፍ ቅዱስ ስለተጠቀሱ እኮ አልቀረላቸውም። ማለት አሁን ደግሞ ሁሉም ፖለቲከኛ የዚህ የመንፈሳዊ ባለፈው እንዳነሳ ነው የመንፈሳዊ ማጣቀሻ ነው የሚያደርገውና ወይ መንፈሳዊያን ከሆኑ ወንጌል ይስበኩን እና እንስማቸው፣ ወይ ፖለቲካ ከሆኑ በፖለቲካ ይንገሩ። በመጽሐፍ ቅዱስም ግን የፈረሱ ሀገሮች አሉ። ማውጣት ይቻላል። አንድ ሁለት ምናምን ብለህ ማውጣት ትችላለህ። የነ ቅዱስ ጳውሎስ ሀገር ፈርሳለች፣ የለችም። የብዙ ሐዋርያት ሀገር ፈርሰዋል እንደምናውቀው።
ካልሰራህ ካልጠበቅከው
ካልሰራ ይፈርሳል። ካልጠበቅከው ይፈርሳል። ለዛ ነው መንግስት ያስፈለገው። ለዛ ነው መከላከያ ያስፈለገው። ለዛ ነው ህግ ያስፈለገው። ሀገሩ እንዳይፈርስ በሰላም እንድትኖር ነው ህግም ፖለቲካም መንግስትም military ም የሚያስፈልግ፣ ኢኮኖሚ የሚያስፈልግ ለዛ ነው። ስለዚህ ከዛ አንጻር ስታየው ትንሽ ይከብዳል። እኔ አሁን ያልተሞከረ ድርድሩ ነው። ድርድሩ ይሞከሩ፣ ይምጣና እሱ ይሞክሩት። ምናልባት ሊሳካ እኮ ይችላል። ሁለታቸው ሲቀራረቡ እንዴ እኔ ይሄን ያህል በድያለሁ እንዴ፣ ለካ እንደዚህ አድርጌያለሁ እንዴ የሚልም እኮ ነገር እኮ ሊመጣ እኮ ይችላል። እውነት በዚህ ደረጃ ነው ያ እንዲህ የሆነው የሚል ነገርም ሊመጣ ይችላል። አሁን እኮ የእልክ ፖለቲካ ስለሆነ ነው። አንዱን አንዱን የማንበርከክ፣ አንዱን አንዱን የማሸነፍ ግትር ፖለቲካ ስለሆነ ነው እንጂ ጠረጴዛ ላይ ስትመጣ እኮ ምናልባት ጥሩ ነገሮችም ሊፈጠሩ ይችላሉ። ግን አንድ ነገር ግን መታወቅ አለበት። ድርድሩን ልታፈርሰው ከፈለግ ሺህ ምክንያት መደርደር ትችላለህ። ሺህ ቅድመ ሁኔታ ማስቀመጥ ትችላለህ። በነገራችን ላይ ሺህ ምክንያት። ስለዚህ ሺህ ምክንያት መደርደርም አያስፈልግም። ሶስት ምክንያት መደራረብም አያስፈልግም። ይደራደሩ፣ ይነጋገሩ። በፖለቲካ ሊያሳኩት የሚችሉ የሚፈልጉትን interest በድርድር ያድርጉት። በድርድር ማግኘት ትችላለህ። በእነሱ ዘመን በእኛ ዘመንስ እንዴት እንዲህ አይነት ታሪክ ሊሰራ ይችላል? የታሪክ ተወቃሾች ነን ብሎ መጠየቅ መቻል። እኔ መጀመሪያ ጠቅላይ ሚኒስትሩ ሲመጡ የሚናገሩት ንግግር በጣም ደስ የሚል ነገር ነው። የታሪክ ተጠያቂ መሆን አንዳንድ መስሪያ ቤት ገንዘብ በመስሪያ ቤት ደረጃ ነው። በመስሪያ ቤት ደረጃ ሰራተኛና ሰራተኛ ተጣልቶ ጥሩ ማናጀር ከሆነ በእኔ የማናጀርነት ጊዜ እነ እከሌና እነ እከሌ ተጣልተው መስሪያ ቤቱ ተበጣበጠ መባል አልፈልግም ይላል። ጥሩ ማናጀር አየህ፣ በመስሪያ ቤት ደረጃ ነው የምልህ። እኔ በመጣሁ በዚህ መስሪያ ቤት በመጣሁበት ወቅት ያ ማናጀር ከመጣ በኋላ ነው ሰራተኛ ፍርስርስ ወጥቶ መስሪያ ቤቱን የፈረሰው እንድባል አልፈልግም። ስለዚህ ታረቁ ስለ እኔ ስትሉ ይላል። እንዴ ሀገር በእነ እከሌ ፈረሰ እንዴት ይባላል? እንዴት
እውነት ነው።
በታሪክ በየዕለቱ የሚጻፈው ዜና ነው ታሪክ የሚሆነው ብሎ ነው ያለ ጠቅላይ ሚኒስትሩ።
ታዲያ በየዕለቱ እኮ ጦርነት ነው፣ ሞት ነው፣ መፈናቀል ነው፣ እልቂት ነው። የዓለም አቀፍ ማህበረሰብ ስንቴ ነው በእኛም እየተሰበሰበ ያለው? ምንድን ነው እያለን ያለው? ምንም ታሪክ የሌለን እስኪመስል ድረስ እስቲ ኢንተርኔት search ስታደርጉ ምንድን ነው የሚመጣው? ኢትዮጵያ war፣ conflict፣ genocide እንዲህ ምናምን ethnic cleansing እንደዛ ነው የምታየው አይደለ? ስንት ታሪክ ያለን ሀገር ማለት እና እርግጥ አሁን ስንት ታሪክ ስትል ደግሞ ምን ታሪክ አለን ይልሃል። አሁን ያለውን ነገር እያየ
የግጭቱ መነሻ አንድም አካል እየሆነ ስለሆነ እሱ እውነት ነው።
እሱም ሌላ ችግር ነው። ምን ታሪክ አለን ደግሞ የሚል ደግሞ ሌላ ነገር። ቅዱስ ዮሐንስ እንኳን በዓሉን ስታከብር ብዙ ነገር የማትጠብቃቸው ምሁሮች ሌላ ሌላ ነገር ጽፎ ታያለህ። አሁን ሀገሪቱ ካላቸው ተስፋ መቁረጥ ማለት ነው። እና እኔ አሁን ምለው አንድ አሁን ካለንበት ፖለቲካዊ ቀውስ የመጀመሪያ፣ የመጨረሻ አይደለም፣ የመጀመሪያ የመውጫ መንገዱ ድርድር ነው። የመጨረሻ ግን አይደለም። ድርድር ሁሉም የኢትዮጵያ ችግሮች፣ ሁሉም ፖለቲካዊ ቀውሶች ይፈታል ማለት አይደለም። ግን የመጀመሪያ ግን የመፍቻ ቁልፍ ነው።
ለዛ ለመጨረሻ ብሎ ያስቀመጣቸው የፌዴራል መንግስት የሚያቋቋመው የድርድርም አለ፣ ሌሎች ዓለም አቀፍ ተቋማትም ኮሚሽንም አለ። እነዛ ደግሞ ችግሮቻችንን እየፈቱ ሀገሩም ህዝቡም እየታጠበ የሚሄድ ይመስለኛል። ግን በመጀመሪያ ደረጃ ግን ለውይይትና ለድርድር እውነተኛ በሮችን ክፍት እንዲሆኑ ማገዝ የሚያስፈልግ ይመስለኛል።
ልክ ነው። ልክ ነው።
የከሌ ይኑር የከሌ አይኑር የሚለው። እሺ፣ አመሰግናለሁ ገብሬ።
እሺ።
እኔ የትኛውንም መንግስታዊ ታሪኮችን ስታጠና አንዳንዴ ለህዝብ ጠቃሚና እፎይታን ሰጠው የሚያልፉ ነገሮች የተገኙት በፖለቲካዊ ቁርጠኝነት ነው። ፖለቲካዊ ቁርጠኝነቶችን ስፈጽም ምናልባት ከማዕበሉ በተቃራኒ ተዋኝ ይሆናል፣ መደፈቅም ያለ ሊመስል ይችላል። ምናልባት ደግሞ ሁሌ እንደሚባለው እኔ በሚቀጥለው generation ነው የምታወሰው የሚባለውንም ሰው ልትሆን ትችላለህ። ገብቶሃል። በፍጹማዊ ፖለቲካ ቁርጠኝነት አገራት ለምተዋል። በፍጹማዊ ፖለቲካዊ ቁርጠኝነት ስልጣንን ቢያጡ መሪዎች ዘለቄታዊና እስከ ስር የዘለቀ ሰላምን አግኝተዋል። ይህ አሁን እዚች ጋር ሰላም ፈልጋለሁ፣ እዛ ጋር ደግሞ መሳሪያ ዞራለሁ፣ እዚህ ጋር ሰላም ፈልጋለሁ፣ ደግሞ ድሮኖች ተነሱ አይነትን ነገር ፖለቲካዊ ቁርጠኝነት ከሌላቸው ሰዎች እንጂ ከፖለቲካዊ ቁርጠኝነት ካላቸው ሰዎች ላይ አታገኘው። ለእኔ ሲገባኝ ጠቅላይ ሚኒስትር ፖለቲካ risk ን በመውሰድ ጎበዝ ነበሩ። ተቃዋሚዎች እንዳለ አስገብተዋል። ቢገናኙ የሚገዳደሉ ኢትዮጵያ አለች፣ ኢትዮጵያ የለችም፣ ኧረ የምትባል የለች፣ የቀኝ ገዢዎች ሀገር ነች፣ የአማራ ሀገር ነች፣ ወር የትግራይ ሀገር ነች፣ No ኦሮሞን አታካትትም፣ ካገኘሁት እንደዚህ የሚለኝ ነገር ተጋድለዋል እኮ ግብፅ ላይ እንደተጋደሉ የዛሬ 4 ዓመት አስታውሳለሁ። ድርምስምስ ያለ risk፣ የፖለቲካ risk የወሰዱበትን ጊዜ አስታውሳለሁ ጠቅላይ ሚኒስትር አብይ። ከዛ በኋላ ደግሞ ፖለቲካዊ ብልጣብልጥነት ተጀመረ፣ ስልጣንንና ምርጫን አካባቢ። ይሄ የፖለቲካ ጨዋታ ነው፣ ለእኔ ይገባኛል።
አገር እኮ stable የሆነ institution ቢኖረው it's normal።
ትክክል። እና አሁን እኔ በቃ ዛሬ ደግሞ ከወያኔ ጋር ተደራደረ የሚሉኝን ሰዎች፣ ያን የሚሉትን ሰዎች ጋር አብሮ ከመዋኘት ይልቅ በፍጹም በተቃራኒው 180 ዲግሪ ዋኝተህ ብታጣው next ምርጫ ነው። Believe me፣ የትም መስራት የሚችሉ መሪ እንደሆኑ አምናለሁ። በግል ብታጣው ነው የምነግርህ፣ ፖለቲካዊ ቁርጠኝነት ካለ። ትናንት ጠልጠናቸው ፖለቲካ gain የፈጠሩልን ሰዎች አሉ። ኢትዮጵያ ውስጥ ዘመናዊ ፖለቲካ ታሪክ ሲገባ እኮ ቴዎድሮስ ተዋደዋል ማለት አይደለም። አይደለም ማለት ሚኒሊክ ፊልም ቤት ሲገባ የሴጣን ነበር ምናምን የሚሉት ነበር ምናምን ይባላል እኮ። እነዚህ እኮ ሚጢጥዬም ቢሆን ፖለቲካዊ ቁርጠኝ በወቅቱም ያጠይቃሉ።
የሚጠይቁት እነሱ
ዮሐንስ አፋር የነበረች እህታችንን ነው ያገቡት እኮ። ያ ማለት እኮ ሰውየው ምን ያህል ፈላስፋዊ አእምሮ እንደነበራቸው ትረዳለህ። ያኔ የነበረውን ፊውዳላዊና ኦርቶዶክሳዊ ስርዓት ትተህ no ብለህ ደግሞ ሌላ ቦታ ሄደህ ማግባት በጣም እኮ ትልቅ የ political will ነው። የነማውን የነ ስታሊንንም የኒውክሌር ባለቤትነት የ USSR ን ታሪክ ብታነሳ የስታሊን ቁርጠኝነት አለው። Even though የሰዎችን ህይወት cost ቢያደርግ እና አብርሃም ሊንከን ሌሎችንም ስታይ በአጠቃላይ መቼም አገር ላይ ተምሳሌት ሳጣ ምን ላድርግ፣ የፈረንጅ ታሪክ አገላብጣለሁ። እኔ ለተምሳሌት የሚሆን ሰው ራሱ እና ትልቅ ራስ እኮ ማየት ከብዶኛል። እውነቴን ነው የምነግርህ። I wish I would help ደግሞ መርዳት ብችል እና እኒህ ድርምስምስ ያለ የፖለቲካ risk የሚወስዱ ሰውዬ የነበሩ ሰውዬ መጀመሪያ ላይ መሀል ላይ ነበረ። ከዛ በኋላ አሁንም surprise ያድርጉን ብዬ አስባለሁ። ለእኔ ለሳቸው ነው፣ entourage ኦቹን አይደለም፣ በዙሪያ ላይ ላሉት ሰዎች አይደለም የምነግርህና ምንድን ነው ጀግና ያጣንበት? ስለ እውነት ስለ ህፃናት ህይወት መኖር የሚችል ባይመረጥ ስልጣን ነው የሚቀረው። መተዳደሪያ መቼም እኔ እናንተ እናጣ እንደሆነ እንጂ እዛ ቦታ ላይ ያለ ሰው እኔም አላጣም እንኳን እሳቸው ነው የሚያክል ሰው። እና በዛኛውም side ቢሆን ይሄ ዘላለማዊ ታላቅነትን ከመጎሰም ይልቅ እንዴት ነው ልክ አሁን ጀግና ጀግናን ያበረታታል በቃሉ።
ስለ እውነት መኖር ነው ጀግንነት ብያለሁ። ስለ ህፃናት ህይወት መኖር ነው። ስለ ዘረኝነትን በማጥፋት ዘራዊ እልቂቶችን በማክሰም ላይ የሚገኝ ሂደት ነው ጀግንነትና ያንን አድርጎ የሚያሳዩኝን የኢትዮጵያ ልጆች ለማየት ነው የምጓጓው። እኔ political will እኔ ምኑንም ብቀባጥር ሃይማኖት ለመወሰን position ኑ የለኝም፣ የ political power ኡ የለኝም። አንዳንድ የቅዠት በሚመስል መልኩ ስልጣንን እመኛለሁ ታውቃለህ። ለእንደዚህ አይነት ቦታ የሆነ ነገሩን ትርምስምስ አድርጌው በነጋታው ያው ከሱቅ እየገዛው መኖሩን ህይወት መኖር ይመስለኛል። አንዳንዴ ስቃዥ ነው ስልጣን የምመኘው። ብዙ ጊዜ አልመኝም። የምፈራው ነው የሚመስለኝ። በየቀኑ ሱፍ ለብሰህ ምናምን የሚሆነው በጣም ምፈራው ወይ ደግሞ ጥሩ ጤነኛ መሆን አይመስለኝም። እና እንደዚህ አይነት ወቅቶች ላይ ግን ምን አለበት አፍሪካ ውስጥ የሆነ ስልጣን ኖሮኝ መዶሻውን ይዤ እምቢ የሚለውንም ይሄ የዘር ቅስቀሳ የሚያደርገውን ምናምን አስሬ ከዛ በኋላ ትቶት መጣ ደግሞ ስልጣኑን ተብዬ ሰፈሬ ውስጥ በተጠራው ላለውና መመኘቴ ነው እንግዲህ political will ያስፈልጋል የምልህ።
እናመሰግናለን ለነበረን ውይይት። ተመልካቾቻችንም በዚህ ሀሳብ ላይ እንደሚወያዩበትና እንደሚነጋገሩበት ተስፋ እናደርጋለን። በዚህ ጉዳይ ላይ ከፌዴራል መንግስት በኩል የሚወጣ አዲስ ነገር ካለ ውይይት እንደምናደርግላቸው ቀደም ሲል ነግረናቸዋል። እንግዲህ ተደጋጋሚ ሀሳቦች ስላሉት አንዳንድ ደግሞ የሰው አእምሮ ውስጥ የተከማቸ idea ም ስለሆነ በትክክል ተከማችቶም ያልተከማቸም ሌላ ጉዳይ ሆኖ በዚህ ብናበቃ ነው የሚሻለው። ግን አንዳንዴ ይህንን ጉዳይ ከጠላትነት የሚያዩትም አሉ። እንደዚህ የሰላም ጉዳይ ላይ ማውራታችን በጠላትነት ሊፈርጁ የሚችሉ አሉ። ለመንግስት ሂደው ሪፖርት እያደረጉ ይታሰሩ እንጂ አማራጭ ያመጡ ምናምን የሚሉ አሉ። ግን ይሄ ሁሉ ያው የትርምስምሱ አካል ስለሆነም ይመስለኛል። ስለዚህ ሰላምን የሚጠላ ኃይል ሊኖር ይችላል። ግን በመንግስት ደረጃ ሰላም ይጠላል ብዬ አላምንም እውነት ለመናገር። ወይም ደግሞ መንግስት እየሄደበት ያለው የሰላም እውነተኛ መንገድ ከሆነ እሱን ሊያደናቅፉ የሚችሉ አብረውት ያሉም የሌሉም ሊኖሩ ይችላሉ እንጂ እንደዚህ አይነት ነገሮች ይጠላሉ ብዬ አላስብም። ተመልካቾቻችን በዚህ ጉዳይ ላይ የዛሬ ውይይታችን በዚህ ያበቃል። ውይይቱን አብረን የቆየ ነው የኢዮብ ዘር ዘውዴ እንዲሁም ገብረ እግዚአብሔር ተስፋ ማርያምና እኔ በቃሉ አለምረው ነበረን። ሰናይ ጊዜ ይመኛለሁኝ።